እኮ ምን ይሳነዋል? የዚች ሀገር መሪ ሆናለሁ ሲል አንደኛው ፈገግ እያለ በቃ መሪ እንደሆንክ ለእኔ ትልቅ እርሻ ትሰጠኛለህ። ሌላኛው በንቀት ፈጣሪ ምንም ካልተሳነውና አንተ የዚች ሀገር መሪ ከሆንክ ራቁቴን በገመድ አስረህ በፈረስ ጎትተህ አለው። ያ ህልመኛ መርከበኛ ሆነ፣ ወታደር ሆነ፣ ብዙ ልምድ እውቀት ያዘ። ዘመናት አለፉ። በወቅቱ የነበሩት ንጉሥ ሞቱ። ወታደሮች ስልጣን ያዙ። እሱ ተሾመ። በስተርጅና በትረ ስልጣን ጨበጠ። ጓደኞቹን አስፈልጎ አመጣቸው። አንደኛው በደስታ ሰከረ፣ ሌላኛው እግሩ ስር ወደቀ። አርጅቻለሁ፣ የልጆች አባት ነኝ፣ ይቅር በለኝ ብሎ ለመነ። ንጉሱ ግን ጨክኖ በፈረስ አስጎተተው። ገላው ተላልጦ ተረፈ። ከዛ ወደ ጆሮ ጠጋ ብሎ አሳዝነኸኝ ነበር፣ የጨከንኩብህ ግን ፈጣሪ ምንም እንደማይሳነው ላሳይህ ነው አለ። ወዳጄ ምኞትህን ስትናገር ሊሳቅብህ ይችላል። ደስ የሚለው ፈጣሪ የናቁህን አንገት የሚያስደፋ አቅም ውስጥህ አስቀምጧል። ወጣቱ እጣ ፈንታውን ለማወቅ ጠንቋይ ቤት ሄደ። ኮከብ ቆጣሪ ጋር ሄደ። መዳፍ አንባቢ ጋር ሄደ። ሶስቱ መልሳቸው አይገናኝም። ግራ ገባው። በመጨረሻ የዘመኑ ጠቢብ ጋር ሄደ። ጠቢቡ ሰው መሬት ላይ በነጭና ጥቁር ቀለም አራርቆ ሁለት ክብ ነገሮች ሳለ። ከክፍሉ ወጣና ኤሊ ይዞ መጣ። ከዛ ወደ ወጣቱ እያየ አሁን ጸሎት አድርግ፣ ኤሊው ተራምዶ ነጩ ክብ ውስጥ ከገባ ሕይወት ልዩ ነው የሚሆነው፣ ወደ ጥቁሩ ከሄደ ግን አለቀልህ አለ። ልጁ በፍርሃት የሚሆነውን ማየት ጀመረ። ኤሊው በዝግታ ጉዞውን ወደ አንድ አቅጣጫ አደረገ። ወጣቱ ተሳቀቀ። ኤሊው ግን ወደ ጥቁሩ ክብ ተራምዶ ሊገባ ሲል ስሜቱን መቆጣጠር አቃተው። መንጭቆ አነሳውና ነጩ ክብ ላይ አስቀመጠው። ጠቢቡ ተገርሞ ለምን ትንቢቴን ታበላሻለህ አለው። ወጣቱ ሕይወቴንማ አንድ ኤሊ ሲያበላሸው ቁጭ ብያ ላይ ሲል ጠቢቡ መለሰ፣ አየህ እጣ ፈንታህም እንደ ኤሊው እጅ ላይ የፈለግከውን መሆን የፈለግከውን ማድረግ ትችላለህ አለው። ወዳጄ ያንተንም ሕይወት ሰዎች፣ ሁኔታዎች እንደፈለጉ ሲያበላሹት ቁጭ ብለህ አትይ። ፈጣሪ ነፃነቱን ሰጥቶሃል። የመርከብ ካፒቴን አንተ ነህ። መርከብህን ማንም እንዲነዳው እንዳትፈቅድ። በአውሮፕላን የሚሄድበት ጉዞ ነበረኝ። በጠዋት ተነሳው። ገና ከክፍሌ ልወጣ ስል ግን አንሸራተተኝና ወደኩ። ጉልበቴ ተሰበረ። የመቀመጫ አጥንት እንኳን አልተረፈም። ሰዎች ደረሱልኝ። ኤርፖርት ሳይሆን ሆስፒታል ወሰዱ። ራሴን የበረራ ወንበር ላይ ሳይሆን የበሽተኛ አልጋ ላይ አገኘሁት። እግሬ ታሽጓል። በረራው አምልጦኛል። ምነው አምላኬ፣ ምን አጠፋው? ምን በደልኩ? አምርሬ አዘንኩ። በማግስቱ እዛው ሆስፒታል በክራንች ተደግፌ ቲቪ ከፈትኩ። ሰበር ዜና ሰማሁ። እንደዛ ደንግጬ አላውቅም። ልሳፈርበት የነበረው የኔ አውሮፕላን ሊነሳ ገና ከፍ ከማለቱ አየር ላይ ፈነዳ። በውስጡ የነበሩት 232 ሰዎች በሙሉ አለቁ። እኔ ግን አለሁ። አንተ መጥፎ ነገር ገጠመኝ ብለህ ያዘንክበት ጉዳይ ምን በጎ ነገር ይዞልህ እንደመጣ አታውቅም። ይሄኔ ከስንቱ አምልጠሃል ወዳጄ። ጀነራሉ አገሩ ከመወረሯ በፊት ቀድሞ ሊፋለም በመርከብ ተጓዘ። አስገራሚው ነገር የሚጋጠመው ከግዙፍ ጦር ጋር ነው። እነሱ ደግሞ 600 ብቻ ናቸው። በተስፋ መቁረጥ ውስጥ ሆነው ወንዙ ዳር ደረሱ። ጀነራሉ ግን ገና ከመድረሳቸው መርከቡን እንዲያቃጥሉ ቀጭን ትእዛዝ ሰጠ። ወታደሮቹ አላመኑ። የአለቃ ትእዛዝ ስለሆነ ጀልባዎቹን አቃጠሉ። ከዛ እንዲህ አላቸው፣ መሸሽ የሚባል ነገር የለም፣ ወይ እናሸንፋለን ወይ እንጠፋለን አላቸው። ቤንጃሚን ዲዝራኤሊ የተባለ የአሜሪካ ፕሬዝዳንት "Nothing can resist a human will" ይለናል። የሰው ልጅ ጥልቅ ፍላጎት ምንም ነገር አያቆመው። ወታደሮቹ በሚገርም ወኔ አስፈሪውን ጦር አንበረከኩት። ከ500 ዓመት በፊት ሄርናን ኮርቴዝ የተባለ ጀነራል የፈጸመው ገድል። በሕይወት አሸናፊው ዓላማውን የሚያውቅና በዓላማው የሚጸና። ወዳጄ፣ ወደኋላ የሚጎትትህን መርከብ አቃጥለው። ድሉ ያለው ከፍርሃትህ ጀርባ ነው። ትልቅ ቢሊዮነር ነው። 100,000 ሰው ቀጥሮ ያሰራል። አውሮፓ ውስጥ ትልቁ የመድኃኒት ፋብሪካ የሱ ነው። የጀርመን ቁጥር አንድ ሀብታም ነው። ሰው በገንዘቡ ሰዓት ይገዛል፣ መኪና ይገዛል። እሱ ድርጅት ይሰበስባል የሚባልለት ነው። ዓለም ላይ 120 ድርጅቶች አሉት። በአንድ አጋጣሚ ከባድ ኪሳራ አጋጠመው። ይህንን ማመን አልቻለም ነበር። ምንድን ነው የሚውጠኝ አለና በማታ ከሚኖርበት ቪላ ወጣ። ከዛ በፍጥነት የሚያልፍ ባቡር ውስጥ ገባና ራሱን አጠፋ። አስገራሚው ነገር ከ3 ቀን በኋላ ያስፈራው ነገር በሙሉ ተስተካክሎ ነበር። ፍርሃቱን መቋቋም አቅቶት ራሱን አጠፋ። በ2008ቱ የኢኮኖሚ ውድቀት በጀርመን ሀገር የተፈጠረ እውነተኛ ታሪክ ነው። አዶልፍ መርከል ይባላል። ብዙ ነገር ልትፈራ ትችላለህ። ተስፋ ልትቆርጥ ስትል ግን ፈጣሪን አስብ። ፈጣሪ ማለት በሱ ላይ አምፀህ በሩን የዘጋህ ቀን የምትተነፍሰውን አየር በበሩ ስር የሚያስገባልህ ነው። ለፍርሃት አሳልፎ የሚሰጥህ ይመስልሃል? እንዳይመስልህ ወዳጄ። ጓደኛሞቹ በጣም ምርጥ የተባለው አጭር ፊልም ለማየት ሲኒማ ቤት ገቡ። ጓጉተዋል። ከታች ያለውን ነጭ ሰሌዳ በማሳየት ፊልሙ ጀመረ። 1 ደቂቃ፣ 2 ደቂቃ፣ 3 ደቂቃ ነጩ ሰሌዳ ብቻ ነው የሚታየው። ፊልሙ አይጀምርም ወይስ የተፈጠረ ነገር አለ? ግራ ተጋብተው ጠየቁ። ነጩ ሰሌዳ ግን 8 ደቂቃ ሙሉ ታየ። ሁሉም ሰለቸው። ጓደኛሞቹ ተበሳጩ። እንዴት ይቀልዳሉ ባክህ ይህን ብሎ ምርጥ ፊልም አለ አንደኛው። ሌላኛው መለሰ፣ ደሞ እኮ አያፍሩም ብዙ ሽልማት ያሸነፈ እያሉ ሲያወሩ ስምንተኛው ደቂቃ ላይ ካሜራው ተንቀሳቀሰ። ለካ አጉልቶ ሲያሳይ የነበረው ነጭ ጣሪያ ነበር። ከዛ ካሜራውን ዝቅ ሲያደርገው የሆስፒታል አልጋ ላይ አንድ ሰው ተኝቷል። እጁ፣ እግሩ፣ አንገቱ paralyzed ሆኗል። አይኑ ብቻ ነው የሚንቀሳቀሰው። 10ኛው ደቂቃ ላይ አንድ ጽሑፍ መጣ። አንተ ለ8 ደቂቃ ማየት የደከመህን ይሄን ነጭ ጣሪያ እሱ እድሜ ልኩን አይቶታል ይላል። ወዳጄ እርግጠኛ ነኝ የገጠመህ ችግር ከዚያ አይወዳደርም። ተስፋ መቁረጡን እርሳውና ተመስገን በል። ታሪክህን የሚቀይረው ከፈጣሪ ቀጥሎ አመለካከትህ ነው። የትኛውም ፋብሪካ ዝም ብሎ የማይጠቅም ምርት አያመርትም። እንግዲህ ፋብሪካን የፈጠረው የሰው ልጅ ነው። ፈጣሪ ደግሞ ከሰው ልጅ አይምሮ በላይ ነው። ስለዚህ አንተን ያለ ምክንያት አልፈጠረህም ማለት ነው። እኔ አልረባም፣ አልጠቅምም፣ የትም አልደርስም ልትል ትችላለህ። ግን ፈጣሪ ከንቱ የሚሆን ምርት የለውም። ተስፋ መቁረጥ ባንተ አያምርም። ማዘን፣ መከፋት ባንተ አያምርም። ህይወት እኮ አጭር ናት። እንኳን ለማዘን ለመደሰት አትበቃም። ወዳጄ ስሜትህን ቀይረው። አንተ ደስተኛ ስትሆን ዓለም አብራ ትስቃለች። ፕሮፌሰሩ ለተማሪዎቹ 5 5 ዶላር አወጣና ሰጣቸው። በዚህ 2 ሰዓት ውስጥ ከ5 ዶላር ተነስቶ ብዙ ገንዘብ ያተረፈ ቡድን A+ ያገኛል። ከዛ ትልቁ አዳራሽ ውስጥ ለተማሪዎች ሁሉ የ3 ደቂቃ ንግግር ያደርጋል አለ። አብዛኛው ተማሪ ግራ ተጋባ። በ5 ዶላር ደግሞ ምን ይሰራል ብሎ ተጨነቀ። አንዳንዱ ሎተሪ ቆረጠ፣ አንዳንዱ 2-3 ዶላር አትርፎ ሸጠ። ሁለተኛ የወጡት ልጆች ቆይ 5 ዶላር ባይኖረኝ በ2 ሰዓት ውስጥ ምን እሰራለሁ ብለው አሰቡ። ከዛ አንድ ትልቅ ሆቴል ገቡ። VIP የተባለውን መቀመጫ ተሻምተው ያዙ። አርፍደው ለመጡ ቱሪስቶች በውድ ዋጋ table ኡን ሸጡላቸው። በ2 ሰዓት አሪፍ ገንዘብ ሰሩ። አስገራሚዎቹ ደግሞ የተሰጣቸውን 5 ዶላርና 2 ሰዓት ረሱት። አንድ ድርጅት አናገሩ። ጎበዝ ተማሪዎችን መቅጠር ይፈልጋል። ከዛ አዳራሽ ውስጥ ቆመው የሚያወሩበትን 3 ደቂቃ በማስታወቂያ ዋጋ ሸጡለት። ድርጅቱ ራሱን በ3 ደቂቃ አስተዋወቀ። እነሱ ትልቁን ገቢ ያገኙ። እጅህ ላይ ያለው ብር ወይ እውቀትህ ትንሽ መሆኑን አይተህ የትም አልደርስም አትበል ወዳጄ። ልዩነት ፈጣሪው አመለካከትህ ነው። የካምፓስ ተማሪ ናት። ለእናቷ እንዲህ ብላ ደብዳቤ ጻፈች። እማዬ፣ ከ dorm ጓደኛዬ ገንዘብ ሰረኩ። ከዛ ሞተር ተከራየሁ። እየነዳው እያለ አደጋ ደረሰብኝ። ራሴን ስቼ ሆስፒታል ገባው። እግሬ ተጎዳ። ግን አትጨነቂ፣ እዛው አንድ ቆንጆ ዶክተር ተዋወቅኩ። ቤቱ ወስዶ እስኪሻለኝ ድረስ አከመኝ። በፍቅር ወደቅን። አርግዣለሁ። በቅርቡ ልንጋባ እንዳሰብን ስነግርሽ በደስታ እናትና አባቴ ቤት እንኖራለን ብዬ ባሌን ይዤው ልመጣ ነው። ምክንያቱም እሱ ከስራው ተባረረ፣ ገንዘብ የለንም። እናት ደነገጠች። እማዬ፣ ይሄ ብቻ እኮ አይደለም፣ ሃይማኖቴንም ቀይሮታል። እኛም ስንመጣ እናንተን ልንቀይራችሁ አስበናል። እናት ስሜቷን መቆጣጠር አቃታት። ግን እንዴትም ብላ እየታገለች የመጨረሻውን አረፍተ ነገር አነበበች። እማዬ፣ ሁሉም ነገር ውሸቴን ነው፣ ግን አንድ ነገር ተፈጥሯል። አልጀብራ የሚባል የሂሳብ ትምህርት ወድቄያለሁ። ያው መጀመሪያ ከነገርኩሽ አስደንጋጭ ነገሮች አንጻር ሂሳብ መውደቄ ቀላል እንደሆነ እንድታስቢ ብዬ ነው አለች። የዛሬ ሳምንት እንደምትሞት ቢነገርህ አሁን ያስጨነቀ ነገር ሁሉ ተራ እንደሆነ ይገባሃል። ከጎደለህ ይልቅ የተደረገልህ ይበልጣል። ተመስገን በል ወዳጄ። በጠዋት እጀምራለሁ፣ አርፍጄ ጨርሳለሁ። ከቀን ቀን ከዓመት እስከ ዓመት 17 ዓመት ከ114 ቀን ፈጀብኝ ዓለም እስኪያውቀኝ ይለናል የምድራችን ክስተት ሊዮኔል ሜሲ። በአንድ ዓመት ውስጥ 300 show ያለ እረፍት ሰርቻለሁ፣ ግን አልደከመኝም። እሱ አይግረማችሁ፣ ቢያንስ በቀን አንድ ሙዚቃ ሰራለሁ። መቼም ከ300 ዘፈን ውስጥ 12ቱን መርጦ አልበም ማድረግ አሪፍ ነው ብዬ ነው ይለናል የዘመናችን ድንቅ ዘፋኝ ኤድ ሼረን። ከሌሊቱ 10 ሰዓት እነሳና ከቤቴ ዋሽንግተን ዩኒቨርሲቲ ድረስ በእግሬ እሄዳለሁ። ከዛ እስከ ጠዋት ድረስ እለማመድ ነበር። ኮምፒውተር ብርቅ ነበራ። ለአመታት ደጋግሜ አድርጌዋለሁ። ለዛ ነው ማይክሮሶፍትን የፈጠርኩት ይለናል የዓለማችን ከበርቴ ቢል ጌትስ። ላቤ ከአቧራው ጋር ተጣብቆ ገላዬ እስኪጠቁር ድረስ ያለ እረፍት ሰራ ነበር። ጂም ከሆንኩ ብረት አንስቻለሁ። ቤት ከሆንኩ መሬት ላይ ነኝ። Push up እየሰራሁ። ከምታውቃቸው ሰዎች ሁሉ ጠንክረህ የምትሰራው አንተ መሆን አለብህ ይለናል የምድራችን ቁጥር አንድ ተከፋይ actor ድዋይን ጆንሰን ወይም The Rock። ትልቁ የስኬት ሚስጥር የማይቆም ጥረት ነው። ወዳጄ፣ እየለፋ ከሆነ ዛሬ ከባድ ነው፣ ነገ በጣም ከባድ ነው፣ ከነገ ወዲያ ግን ምርጥ ነው። ትምህርቱ እኮ ምንም አይገባህም፣ ኧረ እኔ አንተን አላስተምርም ብሎ አባረረው መምህሩ። የቀን ስራ ጀመረ። ወዳጅ ጓደኛ ሁሉ ናቀው። ደደቡ የሚለው ቃል ቅጽል ስሙ ሆነ። ስድብና ንቀቱን መቋቋም አልቻለም። በአጋጣሚ የሀገሩ ውትድርና ታስገድድ ነበር። ተመስገን ከስድባቸው ተገላገልኩ ብሎ ዘመተ። እዛም ሄዶ ግን አልቀረለት። ለስራ ምደባ IQ መፈተን ግድ ነበር። ተፈተነ። ፈተናው ሲታረም ግን አስደንጋጭ ነገር ተፈጠረ። ፈታኙ ተገርሞ እኔ አይኔን ማመን አልቻልኩ። ሁለት ሶስት ጊዜ ነው ያረምኩት። ይሄ ውጤት በውትድርና ታሪክ ተመዝግቦ አያውቅም። አልበርት አንስታይንን እንኳን በ IQ በልጦታል እኮ፣ 161 ነው ያመጣው። ምንድን ነው የተፈጠረው አለ። ከ20 ዓመት በኋላ genius መሆኑን አወቀ። ከዛማ ማን ይቻለው? በአንዴ ተቀየረ። እኔ ከሁሉም የሚገርመኝ ደደብ እንዳልተባለ የዓለም genius ኦች ማህበር ወይም ሜንሳ ፕሬዝዳንት ሆነ። ቪክቶር ሰርብሪያኮቭ ይባላል። አንተም በስራ ወይ በትምህርትህ አቅም አጥተህ ሰነፍ ስለሆንክ ወይ ስለማትችል አይደለም፣ ነገር ግን እንደምትችል ስላላመንክ ነው። ወዳጄ፣ ከፈጣሪ ቀጥሎ በራስህ ማመን ስትጀምር ማንም አያቆምህም። መንግስት ፀሐይን እንደ ስልክ brightness ከፍ ዝቅ ማድረግ ቢችል አለቀልን እኮ። አይምሮ ተገዝቶ የሚገጠም ነገር ቢሆን ሀብታሞች ብቻ አሳቢ ሆኑና ገንዘብ የሌለው ፉዞ ይሆን ነበር። ሌላውን ተወው፣ አይንህን ስንት ትሸጥልኛል? ልብህን፣ ሳምባህን ስንት ትገምትልኛል? ቤተሰቦችን ዋጋ ታወጣላችኋለህ? ደስ የሚለው ፈጣሪ እጅግ ውዱን ስጦታ በነፃ ነው የሰጠ። አንተ ግን የጎደለህን ታይና ሰማይ የተደፋብህ ያህል ታዝናል። ወዳጄ፣ እጅ ላይ ካሉ ነገሮች አንጻር ፍላጎቶች በሙሉ ርካሽ ናቸው። እነሱን ማሳካት ለአንተ ቀላሉ ስራ ነው። በአውሮፕላን እየሄድክ ነው። ከጎንህ ያለው ሰው ሰላም ቢነሳ፣ አላስቀምጥ ቢልህ ወራጅ አለህ ትላለህ አትልም? ወዴት ነው የምትወርደው? ግን ቦታ ትቀይራለህ ወይ እስክትወርድ ትታገሳለህ። ህይወትም እንደዚህ ነው። የሆነ ችግር በገጠመህ ቁጥር እኔ በቃኝ አልችልም አትበል። አውሮፕላን ውስጥ ለዘላለም አትኖር። ይህም ችግር አንተ ጋር ለዘላለም አይቆይም። የመጣው ሊያልፍ ነው። ከባድ ነገር በገጠመህ ቁጥር ራስህ ላይ አትጨክንበት። የዋንጫ ቡድንም እኮ አንዳንዴ ይሸነፋል። ወዳጄ፣ ዋናው መውደቅህ አይደለም፣ ወድቀህ መነሳትህ ነው። ዳይሬክተሩ ሶስት አስተማሪዎችን ጠራና በድብቅ የተደረገ አንድ ሳይንሳዊ ጥናት እንደሚጠቁመው እናንተ ከሌሎቹ መምህራን የተለየ አይምሮ ነው ያላችሁ፣ ስለዚህ ለእናንተ የሚመጥኑ smart ተማሪዎችን ታስተምራላችሁ ሲል አስተማሪዎቹ ደስ አላቸው። ከዛ ተማሪዎቹንም ሰብስቦ እዚህ ክፍል ያስገባናችሁ ሁላችሁም genius እንደሆናችሁ ስለተረጋገጠ ነው አላቸው። ተማሪዎቹ በጣም ተገረሙ። የዓመቱ ትምህርት ተጀመረ። አስተማሪዎቹ በሙሉ አቅማቸው ያስተምራሉ። ቢረብሹ እንኳን ይታገሷቸዋል። ትምህርቱ ካልገባቸው የእኔ ችግር ይሆናል እያሉ በደንብ ያስረዷቸዋል። ዓመቱ መጨረሻ ላይ ያ ክፍል የትምህርት ቤቱ ሰቃይ ሆነ። የስኬታችሁ ሚስጥር ምንድን ነው ሲባሉ መምህራኖቹ ያው ተማሪዎቹ genius ስለሆኑ ነው አሉ። ዳይሬክተሩ ግን ተማሪዎቹን እኮ ዝም ብለን የመረጥናቸው ሲል መምህራኖቹ መለሱ። እነሱ smart ባይሆኑ እንኳን እኛ የተለየን ነን አሉ። ዳይሬክተሩ ግን ውይ እናንተንም የመረጥናችሁ ዝም ብለን ነው አለ። ጥናቱን ያደረገው ዶክተር ሮበርት ሮዜንታል ይባላል። አየህ ወዳጄ፣ ህይወትን እስከ መጨረሻው የሚቀይረው አመለካከትህ ነው። በጣም ጎበዝ ተማሪ ነው። አገር መስክሮለታል። አባቱ ግን አንድም ቀን አድንቆት አያውቅም። ቆይ አባቴን የማስገርመው ካምፓስ ገብቼ በማመጣ ውጤት ነው ይላል። ዩኒቨርሲቲ ገባ፣ እንዳለው የሚገርም grade አመጣ። መመረቂያውን ሰራ። አባቱ ጋር ደወለ። አባዬ፣ straight A ያመጣው፣ ሁሉንም ትምህርት ደፍኜ የተመረቅኩ፣ አሁን እንደምትኮራብኝ ንገረኝ አለው። አባት ግን መልሼ እደውላለሁ፣ አሁን ትንሽ busy ነኝ ብሎ ዘጋበት። ልጁ አይምሮ ውስጥ busy ነኝ የሚለው ቃል ተሰንቅሮ ቀረ። ይሄ ሁሉ ዓመት ለፍቼ ያደንቀኛል፣ ይኮራብኛል ብዬ ስጠብቅ ምላሼ ይሄ ነው ብሎ ተናደደ፣ አዘነ። በዛው ምሽት መጠጣት ጀመረ፣ ሰከረ። ሱስ የተባለውን ነገር እጁን ሰብስቦ ገባበት። የሆነ ቀን የተጠቀመው አደንዛዥ እጽ በዛና emergency room ገባ። አባት አይኑ እያየ አንድ ልጁን ወደ መቃብር ሸኘ። እድሜ ልኩን እንዴት እንደሚቆጨው አስቡ። ሟች ግን ለመደነቅ ብሎ መልፋት አልነበረበትም። እየለፋህ እየጣርክ መቼ ነው ሰው የሚያከብረኝ ካልክ ወዳጄ፣ ይህች ዓለም ውጤትን እንጂ ጥረትን አትሸልምም በፍጹም። ለምን ሰዎች አላደነቁኝም ብለህ ጥረትን እንዳታቆም። ጊዜ።
ቢኖረኝ እኮ እኔም ደስ ይለኛል ከእናንተ ጋር እራት ብበላ ብጫወት፣ ግን ይችን ስራ ጥግ ማድረስ አለብኝ፣ ቢያንስ ቋሚ ነገር ይኑረን እንጂ ይላቸዋል። ስለዚህ ሁሌም busy ነው። ስራውን ወጥሮ ይሰራል። ለልጆቹ ለሚስቱ ግን ጊዜ የለው። ደስ የሚለው አመታት ቆይቶ ተሳካለት። ቤት ገነባ፣ መኪና ገዛ፣ ሀብቱ መጣ። ከዛ ልጆቹ አባዬ ያሰብከው ሁሉ እኮ ተሳካ፣ መቼ ነው ከኛ ጋር ራት እየበላን እየተጫወትን የምናመሸው አሉ። አባት መለሰ፣ አንድ ነገር ብቻ ነው የሚቀረኝ፣ ቢዝነስ መክፈት፣ ገንዘቤ ለእኔ እንዲሰራ ማድረግ አለብኝ። ከዛ እኮ ሰፊ ጊዜ አለኝ፣ ራት መብላት ብቻ አይደለም ሙሉ ጊዜ ለእናንተ ሰጣለሁ ብሎ ቃል ገባ። አሁንም አመታት አለፉ። ጠንካራ ቢዝነስ ገነባ፣ ሰዎች ቀጠረ፣ ሙሉ ስራውን ለማናጀሩ አስረከበ። እየተቻኮለ ወደ ቤቱ ሄደ። ማታ ለቤተሰቦቹ ደስ የሚለውን ዜና ተናገረ። በቃሌ መሰረት ሁሉንም አሳክቻለሁ፣ ከዚህ በኋላ ሙሉ ጊዜ ከእናንተ ጋር ብሏቸው ወደ አልጋው ሄደ። በማግስቱ ግን አልተነሳም። እስከ መጨረሻው አሸለበ። ወዳጄ ዘላለም እንደሚኖር ወጥረህ ስራ፣ ግን ዛሬ እንደሚሞት ተደሰት። እረኛ ነበረች። እሷ ወደፊት መሬት ባይነካት ትመርጥ ነበር። ፈረስ ጋላቢ ብትሆን ነፍሷ ነው። ሕይወት ግን አይ ፈረሷ ራስሽ ነሽ፣ በእግሮችሽ ዓለምን ጉድ ታስቢያለሽ አላት። ገና ኦሎምፒክ ከመጀመሯ በታሪክ መዝገብ ላይ እንዲህ ተባለች። የመጀመሪያዋ የወርቅ ሜዳሊያ ያሸነፈች ጥቁር ሴት። እኔ ከሁሉም የሚገርመኝ ወልዳ ተነስታ የምድራችንን ኃያሉን ውድድር ኦሎምፒክ በድጋሚ ማሸነፏ። አንዳንዴ ስኬትን ማምጣት ከባድ፣ ከሁሉም ግን ከባዱ ስኬትን ማስጠበቅ ነው። ያከበርናቸው የወደድናቸው በአንድ ምሽት ንቀናቸው እናድራለን። ይህቺ ሴት ግን በኢትዮጵያውያን ልብ ውስጥ ዛሬም ግዙፍ ቦታ አላት። ታውቋታላችሁ። ልበ ሙሉ ናት፣ ሰው አክባሪ፣ የሴቶች አውራ ደራርቱ ቱሉ ትባላለች። ሴት ሆና የኦሎምፒክ ወርቅ ትወስዳለች ብሎ ማን አሰበ? ያውም አፍሪካዊት። የሆነ ሰው እስኪችለው ድረስ ያ ነገር አይቻልም ነበር። ለዚህ ደግሞ ደራርቱ ምስክር ናት። ወዳጄ አልችልም አትበል። ያ የማይቻለው ነገር አንተን እየጠበቀ ቢሆንስ? እናትና አባቴ አይወዱኝም። ሁለተኛ ልጃቸው ነኝ። ምን እንዳጠፋው አላውቅም። ወንድሞቼን ሲንከባከቡ እኔን ዞር ብለው እንኳን አያዩኝ። የኮሌጅ ተማሪ ነኝ። አቅም አላቸው፣ ግን ለሴት ልጅ የሚያስፈልጓትን ወሳኝ የንጽህና መጠበቂያ እንኳን አይገዙልኝ። ከሱ በላይ የጫማ ውስጥ ጠጠር የሆነብኝ ግን የልጅነት ፍቅረኛዬ ይንቀኛል። እኔ ብቻ የምፈልገው ይመስለኛል። መኖሬን እየጠላሁት ነው። ምን አባቴ ላድርግ አለችኝ። መቆጣጠር የምትችይው ነገር ላይ ብቻ አተኩሪ። ወደ ራስሽ ባየሽ ቁጥር ሰዎች ወደ አንቺ ማየት ይጀምራል አልኳት። ቤተሰቦቿ ገንዘብ የምንሰጥሽ እንደ ማንኛውም ሰራተኛ እኛ ጋር ከተቀጠርሽ ነው አሏት። በወረደ ክፍያ ስራውን ጀመረች። ምን ያደርጋል ከሚከፈላት በላይ ብዙ ያሰሯታል። ፍቅረኛዋ ምንድነው ጣል ጣል ያደረግሽኝ ሰሞኑን የዘጋሽኝ ጊዜ ስጭኝ እንጂ ማለት ጀመረ። በተራው እሱ ፈላጊ ሆነ። ጠረጴዛው ተገለበጠ። እንደውም በድፍረት እናቁም አለች። ቢዝነሱ ያለሷ እስከማይታሰብ ድረስ ብዙ ነገር ተሸከመች። ቤተሰቦቿ ስንት እንክፈልሽ ማለት ጀመሩ። እንዳልተናቀች የቤቷ አለቃ ሆነች። ደካማ ስለሆንሽ አይደለም፣ ሰነፍ ስለሆንክ አይደለም፣ ፊትህን ወደ ዓላማ ስላላዞርክ እንጂ ውስጥ ግዙፍ ማንነት አለ።
ፈጣሪ ሆይ እንድሰጠኝ የጠየቅኩ ሕይወት ይህንን አልነበረም። ነገር ግን አንተ እኔ ለራሴ ከማስበው በላይ ስለምታስብልኝ ገንዘብ ስጠኝ ስልህ ሥራ፣ ብርታት ስጠኝ ስልህ መከራ እንደምትሰጠኝ ዛሬ አውቄያለሁኝ። ከዛሬ ድረስም አንተ የምትሰራበት መንገድ፣ አንተ ለእኔ የምታዘጋጅበት መንገድ ባለማወቄ ሳማርርህ ኑሬያለሁኝ። እናም ፈጣሪ ይቅር በለኝ። ዛሬ ግን አንተ የምትሰራበት መንገድና አንተ ለእኔ የምታዘጋጅበት መንገድ መረዳት ችያለሁኝ። እናም እኔ ከምፈልገው በላይ የሚያስፈልገኝንና ያልጠየቅኩህን ጨምረህ እንደምትሰጠኝ ዛሬ ስላወቅኩኝ ስለተረዳሁኝ አመሰግንሃለሁ።